ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ የዕለቱን ዋና ዋና ዜናዎች ከተመረጡ አጫጭር መረጃዎች ጋር ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እናስደምጣችሁ። ከጥምቀት በዓል ጋር በተያያዘ በተሰራው ሐውልት ሰበር የእስር ዜና ተሰማ። በገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ልጆች ላይ የደረሰው ምንድን ነው? ዝርዝሩን ይዘናል። በሰሜን ግንባር ጉብኝቱን ያጠናቀቀው የባልደራሱ ልዑክ አዲስ አበባ ገባ። እስክንድር ነጋ አዲስ አበባ ሲገባም አነጋጋሪ ነገር ፈጽመዋል።
ሰላም ሰላም ሰላም። ይኸው ሳውዲ አረቢያ ውስጥ እንዲህ እየተቸገርን ነው። በብርድ ሰዓት፣ በብርድ ጊዜ፣ ይሄ ወቅት የብርድ ጊዜ ነው። በጣም ችግር ነው። በጣም ይበርዳል። አረ ድምፅ ሁኑልን። አረ ይሄ በኢትዮጵያ በመሆናችን ብቻ እንዲህ እየተቸገርን ነው። ይኸው ይሄ የምታዩት ዙባላ ወይስ በለዲያ ወይስ ቆሻሻ ወይስ ከሰል አይደለም፣ የሰው ልጅ ነው። ብርድ ልብስ አጥቶ ይኸው ኪስ ነው የሚለብሰው፣ ፔስታል ማለት ነው።
በሳውዲ እስር ቤት በስቃይ ላይ የሚገኙ ወገኖቻችንን አስመልክቶ መልካም ዜና ተሰምቷል። እያነጋገረ ያለውን የአምባሳደሮቹ ሹመትን እንዲሁም ሌሎችን በርካታ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም የጥምቀት በዓልን አስመልክቶ በእግዚአብሔር እጅ አምሳል በተሰራው ሐውልት ላይ የኢትዮጵያን ካርታ ጠበል የሚያጠምቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካህን የሚወክል ቅርጽ ያለው ጊዜያዊ ሐውልት በአካባቢው ወጣቶች ተገንብቶ ቆሞ እንደነበር ይታወሳል። ሆኖም ግን ሐውልቱ ከአኖሌ ሐውልት ጋር ይመሳሰላል በማለት የተቃወሙ የኦሮሞ ጽንፈኞች 2 ቀን ታይቶ የሚፈርሰውን ሐውልት በኃይል ማስፈረሳቸውም ይታወሳል። ከሐውልቱ መፍረስ በኋላ ግን በሐውልቱ ግንባታ ላይ እጃቸው አለበት የተባሉ ሶስት ልጆች በቁጥጥር ስር እንዲውሉ መደረጉም ይታወቃል። ትናንትና ደግሞ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ላይ በነበረው የንግስ በዓል ላይ የታሰሩ ወንድሞቻችን ይፈቱ ብለው ድምፅ ያሰሙ 10 የሚደርሱ የማህበራት ህብረቱ አባላትን የአዲስ አበባ ፖሊስ በቁጥጥር ስር እንደዋላቸው ተነግሯል። እስራቱም በስፋት እንደሚቀጥል የፖሊስ የመረጃ ምንጮች ተናግረዋል። በተያያዘ ዜና የወይብላ ማርያምን ታቦት ከድንጋይና ከዱላ ከጥይት ተጋፍጠው ወደ ቀራኒዮ መድኃኔዓለም መልሰው ያሳደሩት የወይብላ ማርያም ካህናት የኦሮሚያ ፖሊስ ለምን ታቦቱን ይዛችሁ ትመለሳላችሁ? ድንጋይ ውርወራም ዱላና ጥይት አስለቃሽ ጭሱንም ታግሳችሁ ለምን ታቦቱን ቤተ ክርስቲያኗ አላሳደራችሁም? በማለት ክስ መስርቶ ምርመራ ጀምሮ የነበረ ቢሆንም ዛሬ የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ላይ ባወጣው መግለጫ በወይብላ ማርያም የተፈጠረውን ችግር ግብረ ኃይሉ ከፌዴራል ፖሊስ፣ ከአዲስ አበባ ከተማ አስተዳደር እና ከኦሮሚያ ክልል የተውጣጣ እንደሆነ ገልጸው ውጤቱ ሲደርስ ለሕዝብ ይፋ ይሆናል ብለዋል። በሰሜን ግንባር ጉብኝቱን ያጠናቀቀው የባልደራሱ ልዑክ አዲስ አበባ ገባ። በእስክንድር ነጋ የተመራው ልዑክ አዲስ አበባ ቦሌ አየር ማረፊያ ሲደርስም በሰሜኑ ግንባር የገባውን ቃል ጠብቋል። በሰሜን ግንባር ጉብኝቱን ያጠናቀቀው የባልደራሱ ልዑክ በኮምቦልቻ ቃል በገባው መሰረት በተረኞች ህገወጥ የተባለውን አረንጓዴ፣ ቢጫ ቀዩን ሰንደቅ ዓላማ ይዞ ዛሬ ረፋዱ 5 ሰዓት ተኩል አዲስ አበባ ገብቷል። በቦሌ አየር ማረፊያ በሰንደቅ ዓላማው ዙሪያ ከፌዴራል ፖሊሶች ጋር ውዝግብ ተነስቶም ነበር ተብሏል። የፓርቲው ሊቀመንበር አቶ እስክንድር ነጋ በአማራ ክልል በነበረበት ወቅት የሚከተለውን ብሎ ነበር። አዲስ አበባ እየሄድን እየገሰገስን ነው። ገዢዎቻችን እናንተ ህገወጥ ያላችሁትን ሽልማት ይዘን ነው የምንመጣው። እስቲ ስታስሩን እናያለን፣ እስቲ ስታስሩን እናያለን ነበር ያለው። የፓርቲው አባላት ቦሌ ሲደርሱ ሰንደቅ ዓላማውን ይዘው ፎቶ ተነስተዋል። ከቦሌ መልስም ወደ ወይብላ ማርያም ቤተክርስቲያን መሄዳቸው ታውቋል።
ይኸው ሳውዲ አረቢያ ውስጥ እንዲህ እየተቸገርን ነው። በብርድ ሰዓት፣ በብርድ ጊዜ፣ ይሄ ወቅት የብርድ ጊዜ ነው። በጣም ችግር ነው። በጣም ይበርዳል። አረ ድምፅ ሁኑልን። አረ ይሄ በኢትዮጵያ በመሆናችን ብቻ እንዲህ እየተቸገርን ነው። ይኸው ይሄ የምታዩት ዙባላ ወይስ በለዲያ ወይስ ቆሻሻ ወይስ ከሰል አይደለም፣ የሰው ልጅ ነው።
በሳውዲ ታሳሪዎች ጉዳይ ከሳውዲው ንጉሥ ሰልማን ጋር ለመወያየት ለፊታችን ቅዳሜ ቀጠሮ ተይዟል። የኢትዮጵያና የሳውዲ አረቢያን ግንኙነት ለማሻሻልና በሳውዲ ታስረው የሚገኙና ወደ ሀገራቸው መመለስ የሚፈልጉ ኢትዮጵያውያንን ጉዳይ መፍትሄ እንዲያገኝ የኢትዮጵያ መንግስት የላካቸው ከፍተኛ የልዑክ ቡድን የፊታችን ቅዳሜ ከንጉስ ሰልማን ኢብኑ አብዱል አዚዝ ጋር ውይይት ያደርጋሉ። በተጨማሪም ልዑኩ በቆይታው ከሳውዲ የውጭ ጉዳይ ሚኒስትርና ሌሎች ባለስልጣናት ጋር ይመክራል ተብሎ ይጠበቃል። የልዑካኑ ቡድኑ ኮሚሽነሮች ከሃይማኖት አባቶች፣ ከውጭ ጉዳይ ሚኒስቴር፣ በኢትዮጵያ ሳውዲ ጉዳይ ከፍተኛ ምርምር ያደረጉ ግለሰቦች የተካተቱበት ነው። ልዑኩ የተላከው የእስረኞችን ችግር ለመፍታትና የሀገራቱን ግንኙነት ለማሻሻል ልዑክ በመላክ ንጉሱን ማናገር እንደሚገባ በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ባቀረቡት ምክረ ሀሳብ መነሻነት መንግስት ልዑኩ ወደ ሳውዲ እንዲሄድ መወሰኑን የደረሰ መረጃ ያሳያል። ልዑኩ በአሁኑ ሰዓት በሳውዲ አረቢያ ዋና ከተማ በሪያድ ይገኛል። የልዑክ አባላት 10 ሲሆኑ የሚከተሉት ይገኙበታል። አቶ አህመድ ሺዴ፣ አምባሳደር ሬድዋን ሁሴን፣ ዶክተር ጄላን ከድር፣ ፕሮፌሰር አደም ካሚል፣ ሀጅ ሙፍቲ ኡመር እድሪስ፣ ቄስ ታጋይ ታደለ፣ አቶ መስፍን ገብሬ፣ አቶ ሃይደር አብድላ፣ አምባሳደር ሌንጮ ባቲ። የኢትዮጵያን እና የሳውዲን አረቢያን ግንኙነት በተመለከተ ፕሮፌሰር አደም ካሚል በአረብኛ ቋንቋ ለንጉሱ ገለጻ እንዲያደርጉ በልዑኩ ተመርጠዋል። በመልካም መፍትሄ እንዲመለሱም እንመኛለን። በመጨረሻም የአምባሳደሮቹ ሹመት ሙያዊ ብቃትና ሀገራዊ ለውጥን መሰረት ያደረገ ነው ሲሉ አምባሳደር ዲና ሙፍቲ አስታወቁ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ዙሪያ ዛሬ ለጋዜጠኞች መግለጫ ሰጥተዋል። አምባሳደር ዲና በመግለጫቸው ካነሷቸው ጉዳዮች መካከል ትናንት በሀገሪቱ ፕሬዝዳንት ሳህለወርቅ ዘውዴ ለ27 አምባሳደሮች የተሰጠውን ሹመት አንስተው ማብራሪያ ሰጥተዋል። ሹመቱ ካለፉት ጊዜያት የተለየና ጥናትን መሰረት ያደረገ ነው ብለዋል። በዋናነት የግለሰቦችን ሙያዊ ብቃትና ክህሎት መሰረት ያደረገና ሀገራዊ ለውጥን መሰረት ያደረገ መሆኑንም አስረድተዋል። በተጨማሪም ስራና ሰራተኛን በማመጣጠን የተሰራ መሆኑን ጠቁመው በውጭ ጉዳይ ስራ ለበርካታ ዓመታት ያገለገሉ እንደሚገኙበትም ገልጸዋል። ከሌሎች ሀገራት ተሞክሮ በመውሰድም ከሌሎች የሙያ መስኮች ልምድ ያላቸው ግለሰቦችም ተካተዋል ነው ያሉት። በሌላ በኩል ከተለያዩ ሀገራትና ዓለም አቀፍ ድርጅቶች ጋር በማህበራዊና ፖለቲካዊ ጉዳዮች ዙሪያ የተለያዩ የዲፕሎማሲ ስራዎች መሰራታቸውን አምባሳደር ዲና በመግለጫቸው አንስተዋል። በተያያዘ ዜና ሹመቱን እንደተረዳሁት ሲል ጋዜጠኛ መሳይ መኮንን የሚከተለውን ብሏል። እንደተረዳሁት ነው ያልኩት፣ እንዳመንኩበት አላልኩም። ሁለቱ ለየቅል ናቸውና። እንግዲህ ያለንበት geopolitical ሁኔታ ከዲፕሎማሲ ይልቅ የ military ው ጉዳይ ትልቁን ስፍራ ይዟል። ግብጽ ከሀገራት ጋር የሚኖራትን ግንኙነትና ጥቅሟን ለማስጠበቅ የምታደርገው እንቅስቃሴ ወታደራዊ ጉዳዮችን የቅድሚያ ትኩረት ያደረገ እንደሆነ በስትራቴጂ እቅዷ ውስጥ አስገብታለች። ኢትዮጵያን ጨምሮ ወሳኝ ብላ በምታምንባቸው ሀገራት አምባሳደር አድርጋ የምትሾማቸው ወይ ጡረታ የወጡ አሊያም active የወታደራዊ አመራር ውስጥ ያሉ ጀነራሎቿን ነው። በአሜሪካ፣ እስራኤልና ኢትዮጵያ የመደበቻቸው አምባሳደሮቿ ከእነዚህ አንጻር ይጠቀሳሉ። አሜሪካንም ከወታደራዊ ጥቅሟ አንጻር strategic ብላ በምታምንባቸው ሀገራት እንዲህ አይነት ሹመት ማድረጓ የተለመደ ነው። የትላንቱ የኢትዮጵያ መንግስት የሰጠውን ሹመት ከዚህ አንጻር መረዳት ቢቻል የሚል ሀሳብ ለማንሳት ነው። ሁለቱ ከፍተኛ ወታደራዊ አመራሮች የሙሉ ጀነራልነት ማዕረግ ያገኙት ከአንድ ሳምንት በፊት ነው። ከጦር ሜዳ በቀጥታ ዲፕሎማሲ መድረክ ተመድበው እንዲሰሩ የተፈለገበት ምክንያት ለብዙዎቻችን ግራ የሚያጋባ ሊሆን ይችላል። ነገር ግን ግብፅን ማሰብ ግድ ይለናል። ሸኔ የሚንፈላሰስባትን የኬንያ ምድርንም ከግምት ማስገባት ይኖርብናል። ሱዳንንና ደቡብ ሱዳንን ያለውን ሁኔታ ከኢትዮጵያ አንጻር በጥልቀት ልናጤነው የሚገባን ነው። በእነዚህ ሀገራት የሚመደቡ አምባሳደሮች በተለመደው የዲፕሎማሲ ሳይንስ ብቻ ውጤት ያመጣሉ ብሎ ማሰብ ስህተት ውስጥ ሊጥለን ይችላል። እናም ጀነራል ባጫን ግብፅ አሊያም ኬንያ አምባሳደር አድርጎ መሾም ትርጉም የለውም ማለት አይቻልም። ጀነራል ሐሰን ኢብራሂምን ሱዳን ወይም ደቡብ ሱዳን ኢትዮጵያ አምባሳደር እንዲሆኑ አድርጎ መመደቡ ሊያስደነግጠን አሊያም ሊያስገርመን አይገባም። ሙሉ ድል የሚገኘው በጦር ሜዳ ላይ በሚኖር የበላይነት ብቻ ነው ማለት ዘመኑን የዓለምን ነባራዊ ሁኔታ ከግምት ያላስገባ ሸውራራ ድምዳሜ ነው። እኔ የተረዳሁት እንዲህ ነው። ማመን ሌላ ጉዳይ ነው ሲል መሳይ መኮንን በማህበራዊ ሚዲያ ገጹ ይህንን ሀሳብ አጋርቷል። የሰዓቱ ታማኝ ዜናዎች እነዚህ ነበሩ። በሌሎች መረጃዎች እስክንመለስ መልካም ቆይታ።